ሰላም ውዶቼ፣ እንዴት ናቸው? ሰላም ናቸው። እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩ እንግዲህ ዛሬ ምን ይዤላችሁ መጥቻለሁ መሰላችሁ? የቅንድብ ማሳደጊያ እንዲሁም ደግሞ የሽፋሽፌ ማለት ነው። እና ብዙ ጊዜ ቅንድቤ እኔ እንግዲህ እንደምታዩት ቅንድቤን አልቀነደብም። ጸጉርሽ የቅንድብሽ ጸጉር እንደተቀነደብሽ ነው እንትን የሚለው ትሉኛላችሁ። ግን እኔ እንግዲህ በተለይ የምጠቀማቸው ማለት ነው የምጠቀማቸውን ለጸጉሬ ለቅንድቤ የምጠቀማለሁ በነገራችን ላይ። እና ለዛ ነው እንደዚህ ሽፍ ያለው፣ ቶሎ ነው የሚያድገው እና ተተቆረጥኩት ራሱ አመት ሆኖታል። ግን ነገር ግን እንደዚህ እንደምታዩት በጣም ጎፍሯል ማለት ነው። እና እንደዚህ የሆነ ያማረ ቅንድብ እንዲኖራችሁ እንዲሁም ደግሞ ይሄ የምሰራው ግብአት በነገራችን ላይ ለፊት ለቅንድብ ብቻ ሳይሆን ለፊት ለፊት ፀጉራችን ለሸሸብን በጣም ቆንጆ አድርጎ ያሳድጋል። በእርግጠኝነት ትወዱታላችሁ። አንደኛ ላይናችንም ጤና ቆንጆ ነው፣ እንዲሁም ራስ ምታት ላለብን አሪፍ ነው። ስለዚህ ይዤላችሁ የመጣሁትን እንግዲህ ግብአት እስከ መጨረሻው ቪዲዮ የምትከታተሉት በእርግጠኝነት ትጠቀማላችሁ። ይህንንም ደግሞ ልሰራ ያሰብኩት ምንድን ነው ያስገደደኝ፣ በነገራችን ላይ ቪዲዮ አይቼ comment ላይ አይቼ ተጠቅመው ነው በጣም ለውጥ አይተንበታል በወር ውስጥ ብለው አይቻለሁኝና በጣም ብዙዎች፣ እኔ ብዙ ጊዜ እንዳልኳቸው ከቪዲዮ ሳይ comment ላይ ነው የማየው እና comment የተጠቀሙትን ከዛ በኋላ ነው እኔም ወደ ተጠቅሜ ወደዚህ እንትን ምለው ማለት ነው። እና እዚህ ጋር እንግዲህ ወደ መጣሁበት ስመጣ እንግዲህ ቁርንፍድ በትንሿ ማንኪያ አንድ ነው የተጠቀምኩት። ጥቁር አዝሙድ ነው የተጠቀምኩት። ጥቁር አዝሙድ እንግዲህ ለሽፋሽፍቴም እንዲሁም ደግሞ ፀጉሩን እንዲያጠቁረው እንደገና ደግሞ ራስ ምታት ላለባችሁ በጣም አሪፍ ነው። እንዲሁም ደግሞ ይሄንን በምሰራው መልኩ መጠቀም ትችላላችሁ። እንደገናም ደግሞ በውሃ መልኩ መጠቀም ይቻላል ማለት ነው። እና እንግዲህ አነስ አድርጌ ነው የምሰራው ለቅንድቤ ብቻ ስለሆነ ይሄንን አንዴ ሰርታችሁ በእርግጠኝነት ለወርም እንደ ከዛም በላይ እየሰራችሁ እንደዚህ እኔ በምሰራው መልኩ መጠቀም ትችላላችሁ ማለት ነው። በዚሁ አጋጣሚ ደግሞ እየፈጨን ምንና እየሰራን ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ እንዲሁም ደግሞ መልካም አስተያየት ለምትሰጡኝ የምሰራቸውን ደግሞ ተጠቅማችሁ ጠቅሞናል እንዲሁም ደግሞ ለሁሉም ለፊት ለሳሙና የምሰራቸውን በእውነት ብላችሁ ለምጽፉልኝ አስተያየት ለምትሰጡኝ በጣም ነው የማመሰግነው። እኔም ከእናንተ በላይ በጣም ነው ደስ ያለኝ ማለት ነው። እና እዚህ ጋር እንግዲህ ፈጭቸዋለሁ፣ ደቀቅም አላረኩትም። አንድ ላይ ነው የፈጨሁት። ለየብቻው መፍጨት ትችላላችሁ፣ ግን መፍጫ እንትን ያልኩት መፍጫ የሌላችሁ በሙቀጫ ውቀጡት። እና እንደገና ደግሞ እዚህ ጋር እንግዲህ ንጹህ እቃ ብርጭቆ አለኝ። ብርጭቆውን እንግዲህ በእንደዚህ ሁኔታ አድርጌ ንጹህ ብርጭቆ ነው የምጠቀመው። እናንተ በሌላ እቃ መጠቀምም ትችላላችሁ ባላችሁ እቃ ማለት ነው። ግን እንደዚህ አይነት ብርጭቆች ቢሆኑ በጣም አሪፍ ነው፣ ምንም አይበላሽም። ሌላኛው ግብአት እንግዲህ ነጭ ሽንኩርት ነው። ነጭ ሽንኩርት እንግዲህ እንደምታውቁት ሽታው ነው እንጂ ለጸጉር በተለይ አገራችን ላይ የሆነ ራሱ እኔ ኢትዮጵያ ላይ አስታውሳለሁ እናቶቻችን ራሱ ነጭ ሽንኩርትን ጸጉራችን ከፊት ለፊት ለሚሸሽ፣ ፎረፎር ለሚያስቸግረን እንዲሁም ደግሞ ራስ ምታት ላለብን ልጣችሁ እሹት ይባላል ማለት ነው። ፈትጉበት እና ለምን እንዲበቅል ቶሎ እንዲበቅል ይረዳዋል። እንደገናም ደግሞ እንዲያሳድግ ራስ ምታታችንንም ይለቀናል ማለት ነው። እና ሽታው ደግሞ እንግዲህ ይሄኛው ሁለቱ የቁርንፍዱና የጥቁር አዝሙዱ ስለሆነ የገነነ የሚታወቀው ጭራሽ ምንም ምንም አይሸትም ማለት ነው። እና ሁለት ራስ ሁለት ፍሬ ነው የተጠቀምኩት፣ ራስ ሳይሆን ሁለት ፍሬ ማለት ነው። እና እሱን እንደዚህ ከተፍ ከተፍ ነው ያደረግኩት። መውቀጥም ትችላላችሁ ድቅቅ አድርጋችሁ ማለት ነው። ውሃው በጣም ችክ እንዲልላችሁ ተፈለጋችሁ፣ ግን እኔ እሱ ላይ እተወውና ምንድነው የማደርገው እንዲመዘምዘው ተዋለሁኝ ማለት ነው። እንደዚህ እና በዚህ መልኩ ሁሉን ተቀላቀልኩ በኋላ እዚህ ጋር ምን አለኝ? ወይራ ዘይት አለኝ። ወይራ ዘይት እንደምታውቁት ለማን ለጸጉርም ለሁሉም ነገር እንግዲህ ቅንድባችን ጸጉር ስለሆነ ለጸጉር እንዲወጣለን ስለሆነ እንደዚህ አድርጌ ፀጉር የሚያሳድጉ ቅባቶችና ግብአቶችን ነው የምንጠቀመው ማለት ነው። እና ይህንን ግብአት በነገራችን ላይ በጣም የመሰጠኝ comment በውሃ መልኩ አድርጋችሁ ሌሎችም ግብአቶች አሉት ተተጻፈበት፣ እሱን ደግሞ አይቼ ሞክሬ በእውነት ወደ እናንተ እየላችሁ እመጣለሁኝ። በአንድ ወር ውስጥ በጣም ነው ለውጥ ያየሁት ብላለች አንድ እህቴና በጣም ከሚገርማችሁ በጣም ነው የወደድኩት። እና እዚህ ጋር እንግዲህ አንድ ላይ ቀላቅዬ እንደምታዩት ትንሽ ነው የምሰራው ለቅንድቤ ብቻ ስለሆነ ስንተኛ ስንተኛ ስለሆነ የምንጠቀመው ማለት ነው። እና እዚህ ጋር እንግዲህ almond እንትን ነው፣ የ almond ቅባት ነው። Almond እንግዲህ ለፀጉር እድገት በጣም ወሳኝ የሆነ ቅባት ነው። እንዲሁም ደግሞ ሽታው ራሱ በጣም ደስ ይላል። ሽታውን ያጠፋዋል የሽንኩርቱንም፣ እንደገናም ደግሞ ደስ የሚለው ሽታ ነው የሚኖረው ማለት ነው። እና እንደዚህ አድርጌ በትንሹ ነው እንዳልኳችሁ እና ከፊት ለፊት ለሸሸባችሁ ለፀጉራቸውም ካለ በዛ አድርጋችሁ ለፀጉራቸው መስራት ትችላላችሁ ማለት ነው። እና ይህንን እንደዚህ አድርጌ ለሳምንት ማስቀመጥ ትችላላችሁ። ለሳምንት ሙሉ እንደዚህ ግጥም አድርጋችሁ ከላዩ ላይ እያነሳችሁ መቀባት ትችላላችሁ። ግን እኔ እንደምታውቁት ለአንድ ቀን አሳድረዋለሁ ማለት ነው። እንደዚህ ብጥብጥ አድርጌ ሲጠል ደግሞ አሳያቸዋለሁ እንዴት ምን አይነት እንደሆነ ማለት ነው። እና እንደዚህ ጥቁር ነው። ያው ጠቁሮ ያልታያችሁ መሬቱም ጥቁር ነው። እንደገናም ደግሞ እቃውም እንትኑ ጥቁር ሲሆን እንደዚህ ጥቁር በጥቁር በደንብ አልታየም ማለት ነው። እና እንግዲህ በማግስቱ ከ24 ሰዓት በኋላ እኔ እንግዲህ ለ24 ሰዓት ነው ያቆየሁት። ከዛም በላይ ማቆየት ይቻላል። እኔ ያላቆየሁበት ምክንያት ያው በጊዜው በዚህ ጾም በረመዳን እንደምታዩት ብቸኛ ነኝ። እንግዲህ ባለችኝ ወቅት ነው እየሰራው ያለሁት ማለት ነው። በዚህ ሰዓት ደግሞ ያው ጊዜን አብቃቅቼ ያችን ጊዜ እንትን ለማለት ስለሆነ አላዘገየሁትም ማለት ነው። እና እንደዚህ አድርጌ አጥልየዋለሁኝ። እንደዚህ ታጠለልኩ በኋላ እንደምታዩት ዝቅጥ ብሏል። በጣም ነው የሚያምረው። እንደዚህ ጥልል ብላለች። እቃይም በጣም ትንሽ ናት እንዳልኳችሁ ለቅንድቤ ብቻ ነው የምፈልገው እና ፊት ለፊት ላይ ፀጉሬን እቀባዋለሁኝ ማለት ነው። እና እንደዚህ አጠለዋለሁኝ። እንግዲህ ይህንን በነገራችን ላይ ሳታጠሉ እንዳልኳችሁ እንደዚህ ውላው ላይ እንዳለ የሆነ የእንትን አለች ምንድነው የሆነ ጥጥ ነገር የሚጠቀሙት አለ። በእንደሱ እየነከራችሁ ዝም ብላችሁ መጠቀም ትችላላችሁ። መኝታ ክፍላችሁ አድርጋችሁ የምተኙበት በቃ ምንም የሚያስቸግር ነገር የለም። ይሸታል፣ ይህን ለመስራት አንችልም ብላችሁ ጊዜ ይፈጅብናል ብላችሁ አትቸገሩም ማለት ነው። እና እንግዲህ እንደምታዩት እኔ ቅንድቤ እንደምታዩት የቅንድቤ ፀጉር ይኸውላችሁ ጎፍሯል አልኳችሁ እና በጣም ከመጠን በላይ ነው ያደገው። ግን እንደዚህ እኔ ያደገልኝ ምክንያት ምንድነው እንዳልኳቸው የምሰራቸው ባልዚን እቀባለሁኝ። ባልዚና ቁርንፍድ አንድ ላይ እንደዚህ ፀጉሬን ስቀባ አብሬ ምን አደርገዋለሁ ቅንድቤንም እቀባዋለሁ ማለት ነው። እና በጣም አሪፍ ነው። ባልዚንን ቆይ እሰራላችኋለሁ በሌላ ጊዜ ማለት ነው። ጊዜ ሁሉንም በተራ እሰራላችኋለሁ እየተጠቀምኩኝ ማለት ነው። እና ለዛሬ እንግዲህ ይህንን እንዴት እንደምቀባው አሳያችኋለሁኝ። እኔ ግን እንግዲህ እንትን የለንም የምንጠቀማቸው እቃዎች የለንም ብለን መጨነቅ አንችልም። ማለት ባለን ነገር ነው። እኔ ሁልጊዜም ቢሆን የማሳያችሁ እንደምታዩት ባለን ነገር በቃ ቤታችን ውስጥ ባለን ነገር መጠቀም እንደምንችል ነው የማሳያችሁ። እና እንግዲህ እዚህ ጋር እንትን ነው ሶፍት ነው ያለ። ሶፍቱን እንደዚህ በእንደዚህ መልኩ አድርጌ እንደዚህ ንክር አድርጌ እንትን እለዋለሁኝ። እኔ ቅንድቤ እግዚአብሔር ይመስገን ሽፋሽፍት ነው የሌለኝ እንጂ ማለት ነው። እና እሱን ደግሞ ይሄው ቀስ እያልኩኝ እንግዲህ ለማሳደግ እየሞከርኩኝ ነው ማለት ነው። እና ቅንድቤ እንደዚህ ከተቀባው በኋላ ማስያጅ አደርገዋለሁ። ልክ እንደ ፀጉራችን ማስያጅ ሁልጊዜም ቢሆን ማድረግ አትርሱ። አንደኛ ራስ ምታት አለባችሁ። ይሄ የተጠቀምኳቸው ግብአቶች ራስ ምታታችሁን እንዲሁም ደግሞ ግንባራችሁን እንደዚህ ሽት ብታደርጉት ሰውነታችሁን ለሰውነት ማሻ ራሱ በጣም አሪፍ ነው እና ድክም ያላችሁ ልቅቅ ያደርጋችኋል ራስ ምታት ለሁሉም ነገር። እና እንደዚህ አድርጌ እቀባዋለሁኝ። በጣም ቅባት አይናችሁ ላይ ቅባት አታብዙ። አይናችሁ ላይ ወደ ብረቱ ወደ አይናችሁ ብረት እንዳይገባ ማለት ነው እና ትንሽ ትንሽ እያደረጋችሁ ተቀቡ። ከዛ በኋላ ደግሞ ስትቀቡት ቅንድባችሁን ለፊታችሁ ብጉር የሚያወጣባችሁ ተሆነ እንደኔ እያሳነሳችሁ እሱን ብቻ ቦታ ተቀቡት። ማታ እየተቀባችሁ ጠዋት ታጠቡበት ሳሙና ላለውኝ። ይህንን አስቀምጣችሁ እንደ ሁልጊዜ እና ቻው፣ ወዳችኋለሁ። Like፣ subscribe ማድረግ አትርሱ። መልካም ጊዜ፣ መልካም የስራ ዘመን ይሆንላችሁ። አመሰግናለሁ። መልካም።